Shift ነው የምታደርገው።
Yes.
ከምድር ወደ ሰማይ።
አሜን።
ዕዳ ካለበት ዕዳ የሌለበት፣
አሜን።
ጭንቀት ካለበት ጭንቀት የሌለበት፣ ብትሞት እንኳን አገር ለውጥ ነው የምታደርገው።
አሜን። አሜን።
ግን ይሄ ያልገባው ይሞታል ብለን አሰርተን ሳይሞት ወጣ። አሁን እንዴት አድርጎ ብሎ አሁን በሰሞኑ ላይ ወደ ጤና የተላከ ነገር አለ። እግዚአብሔር እንዲህ አለ፣ የላኩትን ደብዳቤ ዳግም ሆስፒታል እንዳትገባ ቀድጃለሁ አለ።
አሜን። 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 ተቀዷል። አሜን።
ምንድን ነው አሜን ብትለው?
አሜን።
ይሄ ነገር እየጸለይኩ ወይም እያገለገልኩ ያየው ነገር ምለው ልክ ከደም ዝውውሪ ወይም ይሄ ደም አለ አይደል? ይሄ በሰውነታችን የሚንቀሳቀስ ደም አለ። የደም part ይሄ ደም ስሮች ላይ በደሜ ላይ ከደሜ ጋር እየተገናኘ ነገር አለ እና ያን ዝውውሩ ላይ በቃ እክል ለመፍጠር
አይችልም። አሜን።
ግን መጣ። እስቲ አንድ ሰው መጣ በላ።
አሜን። አሜን።
እሺ፣ ወይም ይሄ ደም መርጋት ታውቃላችሁ፣ እንዳይንቀሳቀስ ከዚህ በፊት ምን ሆኖ ነበር?
ረግቶ ነበር። ደም መርጋት ገጥሞኝ ነበር። ደም መርጋት ገጥሞኝ ነበር።
ይሄ ደም ስሩ ላይ የሚንቀሳቀስ ደም ረግቶ ነበር። አየህ፣ ይሄ አሁን ለመግደል ያወጣው system ግን መጣ።
አሜን። አሜን።
እስቲ መጣ በሉት።
መጣ። አሜን።
ድገሙት እንደገና መጣ በሉታ።
መጣ። አሜን። Yes.
ስለዚህ እክል ፈጥረው እንደገና የደም መርጋት ወደ አንተ ሊያመጣ ሲመጣ ስመታ አየሁ።
አሜን። አሜን። አሜን።
እመነኝ፣ አንድ ሰው ካለ አሜን ይላል።
አሜን።
ወዳጄ፣ ትላንትና የወጣበት መንገድ ላይ እንደገና የተላከ እንደገና ይመታል።
አሜን። አሜን።
አይሰማም? እንደገና ይመታል።
አሜን። ይመታል። አሜን።
በሚደንቅ ሁኔታ ሁለት ጥያቄ አለ ተመልሷል።
አሜን። አሜን።
ስንት ጥያቄ አልኩ? ሁለት ጥያቄ ተመልሷል።
አሜን። አሜን።
የልጅ ጥያቄ ተመልሷል።
አሜን።
የትዳሬና ያንተ አንድ ጥያቄ ነው ተመልሷል።
አሜን።
ከዚህ በኋላ የሚመጡና የሚጨቀጭቁ ይቆማሉ።
አሜን። አሜን።
የሚያምን ሰው መቀበል ይችላል።
አሜን።
አማኝ ነኝ የሚል እጅ ብድግ አድርጎ መቀበል ይችላል።
አሜን። አሜን።
እኔ ዘንድሮ አንድ አዋጅ አውጃለሁ።
አሜን።
በቤትና በሕይወት የታወጀ ሁሉ ይሻራል።
አሜን።
ጠላት እምባ ቀጥል። አየህ አሁን ምን እንዳደረገ ታውቃለህ? ጠላት እንደ ታውቃለህ፣ ጸሎት ህይወት አስቀነሰ። አየህ አሁን ከጸለይክ በጠላት ላይ በር ነው የምትዘጋው። ካልጸለያችሁ በር ነው የምትከፍተው። ከጸለያችሁ የጠላት በር ይዘጋል። ካልጸለያችሁ በር ትከፍታላችሁ እንዲገባ። ስለዚህ ከዛሬ ጀምረ አንድ ጠዋት ጠዋት አንተና እግዚአብሔር የሚያውቀው ጸሎት አለ።
Yes.
ልክ ነው።
አሜን። አዎ።
ልክ ነው።
Yes.
እሱን ጸሎት ይላል ጌታ። ቀጥለው።
አሜን። አሜን። አሜን።
ከዚህ ቀን ጀምረ በሶስተኛው ቤት ላይ ወደ አንተ የምልከውን ጦር አስቆመ።
አሜን። አሜን።
አልገባህም?
ገብቶኛል። አሜን። አሜን።
አልገባህም?
ገብቶኛል።
አጨብጭቡት ለጌታ። ስለዚህ እግዚአብሔር እንዲህ አለ፣ አንተ መንበርከክ ትጀምራለህ። ከዛ የሚመጣው ፋይል አንተ ቤት ሳይመጣ ይዘጋል።
አሜን። ይዘጋል።
ዘንድሮ አንድ ነገር ይሆናል።
አሜን።
ወደ አንቺ ሟርተኛው የላከው በር ይዘጋል።
አሜን። ይዘጋል።
ደጋሚው ወደ አንተ የሚልከው ይዘጋል።
አሜን። ይዘጋል። አሜን። አሜን።
ጸሎቱን ቀጥል። ያ ጸሎት ላይ አለ እኔ አለው አለ።
አሜን። አሜን።
እግዚአብሔር ተአምራት ያደረገው ጸሎት ነው። ያ ጸሎት ድንቅ ያደረገበት ጸሎት፣ ለጥያቄ ሁሉ መልስ የመጣበት ጸሎት ነው እሱ ጸሎት።
አሜን። ሃሌሉያ። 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 Yes.
ሰው ያላወቀበት፣ ቤተ ክርስቲያን ያላወቀበት ነው እሱ ጸሎት።
Yes.
በምስጢር ከእግዚአብሔር ጋር የምታወራበት ነው እሱ ጸሎት።
አሜን።
እሷ የሆነች ትንሽ ምንጣፍ አለች። በእሷ ላይ ተንበርኬ ነው የምትጸልየው።
አሜን። Yes.
በቃ እኔ አላቅ፣ እሱ ግን ያውቃል።
አሜን።
ስለዚህ በእሷ መንበርከኪያ ላይ የእግዚአብሔር እጅ አየሁበት።
አሜን። አሜን። አሜን።
ወይኔ አንድ ሰው ካለ አሜን።
አሜን። አሜን። አሜን። አሜን።
እዛ ይሄን ጸሎት ቀጥል።
Yes. አሜን።
አድሰው። አሁን ስትንበረከክ ጉልበቱን የሆነ ነገር መሰማት ፈልጋል፣ እንዳትሰማው።
አሜን። አልሰማም።
10 ደቂቃ ታረጋለህ፣ እየለቀቀ ይሄዳል። 20 ታረጋለህ፣ ጭራሽ ይለቃል። 30 ስታረገው ይሮጣል።
አሜን። አሜን።
ምንድን ነው አሜን የምትለው?
አሜን። አሜን።
ድገምና አሜን በላ።
አሜን።
አይሰማም። አንድ ሰው አሜን።
አሜን።
ዳግም በክርክርና በጭቅጭቅ አትቀጥል።
Yes. አልቀጥልም።
ይብቃኝ ብለህ ትላንትና ወዲያ ለጌታ በቃ ይሄ ነገር ይብቃኝ ብለህ ለጌታ ያወራውን ጌታ አይቷል።
አሜን። አሜን። አሜን።
ስለዚህ እኔ አለ ልጄ ላታለቅስ፣ ላስቅህ፣ ላስገርምህ አቅቶኛል፣ ልቤ ለምን እንደምደክም አላውቅም አልከው።
አሜን። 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 Yes.
ና ጀናሳ እጅን አምጣ።
አይችልም። በደንብ እመነኝ። ልብህን ገጥሟል። ማንም ግን አያውቅም። እግዚአብሔር ግን ያውቃል። በቃ ዛሬ ቀኔ ነው። እሺ ከኋላ ጠብቀው። ይሄን ፈውስ ጠራለሁ። ከዚህ ቀን በኋላ በዘመኔ ላይ አይቀጥልም። ሃሌሉያ ሃሌሉያ! ይችላል፣ ይችላል። ከዚህ ቀን በኋላ ልብህን መያዝ አንተን ምን አጠፋው እግዚአብሔር? ምን በደልኩ? አንተን ባገለገልኩበት፣ አንተን ባለቀስኩበት ለጠላት አሳልፈህ ልትሰጠኝ ነው። ክርክሪን ከትዳሪ ጋር ለእግዚአብሔር ያወራኸውን እግዚአብሔር አየ። ጠላት የጻፈው ፋይል ተዘጋ፣ ተዘጋ። ከዚህ ቀን በኋላ እመን፣ በጠላቶች ላይ እግዚአብሔር እርምጃ ወስዶታል።
አሜን አሜን አሜን።
ቅንነትህን፣ የዋህነትህን፣ እምባህን፣ ጩኸትህን ዘመኔ ማትጠግበው ኢየሱስ የሚባል ስም አትጠግብም።
አሜን። አመሰግናለሁ። አሜን።
ሰው ምንም ቢያውጅ ኢየሱስ ካላወራ ያመሃል። ወንጌል ብሎ ቃል ካላወራ ያመሃል።
ሌላ ወገን የለኝም። አሜን። ሌላ ወገን የለኝም።
እ?
ከሱ በቀር ሌላ ወገን የለኝም።
ስለዚህ አየ የቃሉ ባለቤት ዛሬ ብድግ ስለው በደም ዝውውሪ በልብህ ላይ ገብተዋል። ዛሬ ያን ዝውውር ከልብህ ላይ እግዚአብሔር አስተካከለው።
አሜን አሜን አሜን።
ይሁንለት።
አሜን።
አንድ ሰው እጁን ብድግ አድርግና ይሁንለት በሉ።
አሜን አሜን አሜን።
ከዚህ ቀን በኋላ you check it።
አሜን።
ደሜን check አርግ፣ ውስጤን check አርግ።
አሜን።
ሐኪም አይ ጥሩ ነው ግን አሁን ትንሽ ምናምን የሚሉ ነገር አለ አይደል? Check it።
አሜን።
ሙሉ ሰውነትን ጤንነትን check አርግ።
አሜን።
ሙሉ ጤና ነው።
አሜን አሜን።
አጨብጭቡት ለጌታ ራዲያኖሳ። አጠገብ ያለውን ያዝና አይዘጋም በለዋል። ድገሙት እንደገና አይዘጋም በሉልኝ። ግድ የለም ግድ የለም አይዘጋም በሉት። ምን አይሆንም፣ ምን አይሆንም። አንተ አትፍራ፣ ተነስ ተነስ፣ አትፍራ። ደግሜ ማውራው አትፍራ። እንደገና ምነግርህም አትፍራ።
አሜን።
ምንድነው እግዚአብሔር የሌባውና የአመፀኛው ብቻ ነው እንደሚሰራው? እንደዛ ነው ያልከው።
አዎ።
እንዲህ አትበል። ልክ ነው።
ልክ ነው።
እግዚአብሔር በእውነት ሲሰራ ለምን አይባርክም ነው ያልከው?
አዎ እውነት ነው።
እኔ እመኑኝ፣ ይሄ ዘመን የእውነተኞች ዘመን ነው።
አሜን።
ውሸተኞች ይቆማሉ፣ እውነተኞች ይቀጥላሉ።
አሜን። አዎ።
ጭንቀትህን፣ ስጋትህን እንዴት እንደምትሆን አታውቅም። አንዳንድ ጊዜ ስትሄድ ብቻዬ እንዲህ ሰው ታያለህ፣ እንዲህ ታያለህ፣ ብቻዬ ታወራለህ።
አዎ።
ምልክቱ እንዲህ ታያለህ፣ እንዲህ ታያለህ፣ ማንም ከለ ማውራት ትጀምራለህ።
አዎ።
ልክ ነው።
አዎ።
ያን ሰዓት እግዚአብሔር ነበረ። ይህን ስታወራ ጌታ ነበር።
አዎ።
አጠገቤ ላይ ኢየሱስ ነበር።
አሜን።
ምን እንደምትሰራ ሁሉ አታውቅም። ምን እንደምትሆን አታውቅም። እንዴት እግዚአብሔር አንድም አውጥተኛል፣ እንዴት አድርገህ ምን ይዘህ ልመለስ ነው አልከው?
እውነት ነው። አዎ።
አጠገቤ ያለውን ያዝና አትመለስም በለው።
አሜን።
ኧረ ንገ ንገ አትመለስም በለው እባክህ።
አሜን። ኢየሱስ።
እየሰማኝ ነው?
አዎ።
ናይስት ማጋቲያና ሶኮፕራ ላቫዲያስ እግዚአብሔር ሊባርክ ደጅ ላይ ነው ያለው።
እሺ።
ያው አጠገቤ ነው ያለው።
አሜን።
ሊባርክ በጣም
አሜን።
ገና ከሀገሬ ከመንደሪ ስትወጣ በጣም ተቸግረ በቃ ግራ ገብቶ ከሞት እሞታለሁ ብለህ አይደል የወጣው?
አዎ። አዎ።
በቃ እግዚአብሔር መጣና አትሞትም አለ።
አሜን።
አንተን በእናትህ ማህፀን ላይ የፈጠረው እግዚአብሔር፣ ወደዚህ ምድር ያመጣው እግዚአብሔር ያንተ ነገር በእኔ እጅ ነው አለ።
አሜን።
እመነኝ፣ ዛሬ የእናንተ ነገር ከእግዚአብሔር እጅ በእጃችሁ ይሰጣል።
አሜን።
እጅን አምጣ። ይሄ በረከት ነው። ከዚህ በኋላ የትኛውም ነገር ያንተን ነገር መያዝ አይችልም፣ መከላከል አይችልም።
አሜን።
በኢየሱስ ስም ምንጭህ ተፈውሷል።
አሜን። አሜን።
በቃ ምንጭህ ተፈውሷል።
አሜን።
በዘመኔ ላይ ምንጭህ ተፈውሷል።
አሜን።
በሕይወቴ ላይ ምንጭህ ተፈውሷል።
አሜን። አሜን።
ትንሽ ነገር ትጀምራለህ፣ እየሰፋ
አሜን። አሜን። አሜን።
እየሰፋ ሲሄድ አየው።
አሜን። አሜን።
እየሰማኝ ነው?
አዎ።
እመነኝ፣ አትጠራጠር።
እሺ።
ሰዎች ኮልኮሌ መኪና ገዝቶ እሱን ነው የሚያስቀና። ተዋው እሱን። እግዚአብሔር ያየልኝ ብታይ ኖሮ እንትና አይገዛም።
አሜን።
ወይኔ አንድ ሰው ካለ አሜን ይላል።
አሜን።
ገብቶሃል አይደል?
አዎ።
እንትናም እኮ ያቺን አይሶን ገዛ አልከው።
አዎ።
እኔ እንደው እግዚአብሔር ይገርመኛል። ሰው ነገር አይሱ ድሮ 50,000 ነው የሚሰጠው፣ አሁን 300 400,000። አሁን ምን ይጠቅም? ቢመጣ ራሱ ምን ይጠቅማል? እኔ እኮ ስንት ነገር መጠየቅ ስንችል ስንት ነገር ምድርና ሞላው የማን ትልቅ ነገር አትጠይቅም። እግዚአብሔር ያየልህ በጣም ትልቅ የሆነ ነገር የሚበልጥ ነገር ታይቶልሃል።
አሜን። አሜን። ተቀብያለሁ።
ስለዚህ እግዚአብሔር በትልቅ ነገር ልባርክህ መጥቷል።
አሜን።
በቃ በትልቅ ነገር እመነኝ።
አሜን።
ለመሰለ የመጣው ሰው አይደለም፣ ባለቤቱ ነው።
አሜን።
የበረከቱ ምንጭ ነው።
አሜን።
ሁሉ በእጁ ያለው ነው።
አሜን።
ስለዚህ account ገንዘብ ላይኖር ይችላል። ስለዚህ ሰይጣን መጥቶ አሁን እግዚአብሔር ይህን ስናገር ቆይ ብር የለም እንዴት ይሆናል ምናምን ብሎ ስነግረው ውሸታም። እግዚአብሔር እጅ የሌለ ብር የለም።
አሜን።
እግዚአብሔር ጋር የሌለ account የለም።
አሜን።
እስቲ አንድ ሰው ካለ አሜን ይላል።
አሜን።
እግዚአብሔር ስናገራችሁ ሰይጣን ወደ ባንክ ከወሰዳችሁ ባንክ መሄድ አቁሜያለሁ፣ ሰማይ መስማት ጀምሬያለሁ።
አሜን።
ምንድን ነው አሜን በል እንጂ።
አሜን።
ስለዚህ እንዴት ይገባል ባንክ ላይ? እሺ እንዴት ይገባል ካልክ እንዴት ይገባል? ሰው መጥቶ ያስገባል ብለህ አትጠብቀው። ሰው አያስገባም። ትንሽ ነገር ትሰራለህ፣ ትልቅ ይሆናል።
አሜን።
ተነስ እስቲ ና እስቲ እዚች ጋር። እንዴት እድለኛ ሰው ነህ ግን። በቃ መጀመሪያ መልእክት መጣል ይሁንለት። ስማ፣ መቼ ነው እኔ የራሴ የሆነ ይዤ እንደው ክርክር የሌለበት፣ ግፊያ የሌለበት፣ ዱላ የሌለበት እ?
ልክ ነው። ዱላ ብቻ ነው በቃ ሰሞኑ እንዳለ።
ሰሞኑ ምንድን ነው?
ዱላ ብቻ ነው።
አቺያማ።
አሜን።
እኔ አሁን ደግሞ አንድ ነገር አየሁ። ከምትሰደድበት ጠላትን የምታሳድድበት ስትገባ አየሁ። ምንድነው ከመንገድ ወጥተህ እንዴት ትላለህ? እግዚአብሔር ትንሽ ነገር ቢሆን እንኳን የራስህ ነገር ተከራይቼ ብጀምር አልከው።
ብያለሁ።
ትንሽ ሳይሆን ትልቅ ትጀምራለህ።
አሜን። እሺ። አሜን።
ይሁንለት። አሜን በል።
አሜን። ሃሌሉያ።
ግድ የለም አሜን በሉት።
አሜን።
እኔ እኮ በጣም የሚገርመው ቢባረክ ለቤተ ክርስቲያን አስራት ይከፍላል። ሌላ ነገር ባያረግ ቢባረክ እሱ ራሱ ህይወቱ ይቀየራል።
አሜን።
ቢባረክ የደከመው ቤተሰቦችን ይረዳል።
አሜን።
ምንድን ነው አሜን ብትሉ?
አሜን። አሜን።
ምን እንዳየው ታውቃለህ? ከመንገድ አውጥቶ አንተ ትንሽ የምትለውን ሱቅ ሳይሆን ትልቅ የምለው ጋር ሲያስገባ እንዴት ይሆናል ስለው እኔ ምን አቅላለሁ?
አሜን።
የመጣው ቃል አንተን ያስገባ።
አሜን። አሜን።
ከዚህ ቀን በኋላ መንገድ ላይ ዱላ የሚመታው አንተ ጋር ለመግዛት ይመጣል።
አሜን። እሺ። አሜን።
ምንድን ነው አሜን ብትለው?
አሜን።
አይሰማም። አንድ ሰው ጮክ አድርጎ አሜን ይላል።
አሜን።
የሚያሳድዱ እንዴት እዚህ ቦታ አገኘው ይሉሃል።
እሺ።
እነሱ ነው የሚሉ። አንተ ደግሞ ዘና ብለህ ቃል መጥቶልኝ።
አሜን።
እህህ ግድ የለም አሜን በልኝ።
አሜን። ኢየሱስ። አሜን።
ቃል መጥቶልኝ ታሪክ ተቀየረ።
አሜን።
ወዳጄ ያንተን ታሪክ ነቢዩ ሳይሆን የሚቀይረው የእግዚአብሔር ቃል ነው።
አሜን።
አላቲያናሴ።
አሜን።
ከዚህ ቀን በኋላ ከምትሰደድበት ሰይጣንን ታሳድዳል።
አሜን። ሃሌሉያ።
ለዚህ ነው መጽሐፍ ሲናገር በነፃነት ልንኖር ክርስቶስ ነፃ አወጣ።
አሜን።
ከዚህ ቀን በኋላ በነፃነት እንድትሰራ፣ በነፃነት እንድትገባ እግዚአብሔር የተለየ ስፍራ ላይ የተለየ ቦታ አዘጋጅተዋል።
አሜን።
በሚገርም ሁኔታ ወደ ራሲ ቦታ shift ታደርጋለህ።
እሺ። አሜን። አሜን።
ምን አይነት ነው?
አሜን።
አልገባህም? ገብቶሃል? እቃ ይዘህ ከምትዞርበት ማለት ነው። እቃ አስገብተህ የምታርፍበት።
እሺ። አሜን። አሜን።
አንተ ተነስና እንድበለው፣ አንተ ተነስና ለሱ እንድበለው፣ ምን ሆኔ ነው? በደንብ ይመን እንጂ በለው።
ምን ሆነ ነው? በደንብ ይመን እንጂ።
እኔ አላቅህም እንደ በለው።
እኔ አላቅም እንዴ?
ታውቃለህ እሱ?
አውቃለሁ።
ና ና ና ና ና ትሂድ እባክህ ና። እሱን ታውቀዋለህ?
አዎ አውቃለሁ።
ታውቃለህ አይደል ስራውን?
አዎ።
አየህ ማመን አለበት አይደል?
አዎ።
ሆኗል።
አሜን።
ይሁንለት።
አዎ ይሁንለት።
አጨብጭቡት ለጌታ። ቁጭ በሉት። አይችልም፣ አይሰማም፣ አይሰማም፣ አይችልም። ድገሙ፣ ድገሙት። አይችልም። እመነኝ ዛሬ፣ እመነኝ ዛሬ ቦታ shift ታደርጋለህ። ስፍራውን shift ታደርጋለህ። ትላንትና ሰዎች ሰፈር ነው የሚያውቁ፣ ነገ በአደባባይ ያዩሃል። ትላንትና ተራ ቦታ ነው የሚያዩ፣ ነገ ግን ኃያል ሆኖ ያዩሃል። Wow! ስጮክ አድርግና አሜን በል። ና እስቲ ጉባኤ እጅ አንሱና ይሰበራል በሉት። ታምኛለሽ? በደንብ ታምኛለሽ?
አዎ።
በጣም የሚገርም ማለት ነው። ናስ ሆኖ ከህይወትሽ ጋር ተጣብቆ የሆነ ቦታ መሄድ ትፈልጊያለሽ፣ ግን አሁን ባለው ስታንዳርድ ላይ መሄድ አትችይም።
አልቻልኩም።
አሁን ግን ትችያለሽ።
አሜን። አሜን።
ምንድን ነው አሜን በተለው?
አሜን።
ድገሙት፣ አሜን በሉት።
አሜን።
እንዴት ያለሽ? በቃ ፈርቻ ያለው በቃ መቼ ሁሉ እንደሞት አላውቅም። መንትዩ እ አይ አንቺ ደግሞ ያ ደብዳቤ እኮ ተቀየረ።
አዎ። አሜን። አሜን።
እስቲ አሜን በሉት።
አሜን።
ያምሻል፣ ያምሻል። ሰውነትሽ ወጣ ገባ ነው።
ያመኛል። አዎ።
አንድ ከፍ አንድ ዝቅ።
ያመኛል። አዎ።
ጤንነትሽ እኮ ነው። በቃ ይረብሻል። ከዚያ ተነሳ ትጨናንቀለሽ።
በጣም።
እመኚ እባክሽ፣ የመጣው ቃል ነው። እሺ ትልቅ ሰው ሰውን ትልቅ እግዚአብሔር መጥቷል።
አሜን።
በደምብ ስምኝ። አሁን አንቺ ጋር መጣ ነቢዩ ሳይሆን ባለቤቱ ኢየሱስ መጥቷል።
አሜን። አሜን። አሜን።
በሚደንቅ ፈውስ በህይወትሽ ላይ ስላየሁት ነው።
አሜን። አሜን።
በቃ እንደተሰበረ ሰው ገብቶሻል አይደል? ልክ ይሄ ስብራት እንዳለበት ሰው ነገር ሁሉ ሲሄድ ይይዛል።
በጣም።
እንደፈለግሽ መተኛት እንደፈለግ መነሳት አትችይም።
ያመኛል። አዎ።
አሁን ግን ትችያለሽ።
አሜን።
ከዚህ ደቂቃ በኋላ ግን ትችያለሽ።
አሜን።
የመጣው ቃል አቅም አለው።
አሜን።
የመጣው ቃል ኃይል አለው።
አሜን።
አትጠራጠሪ፣ ይመኝ።
እሺ።
ከዚህ ቀን ጀምሮ አንቺ ላይ የታወጀው አዋጅ ተነስቷል።
አሜን። አሜን።
በሚቀጥለው ጊዜ ስጋዋን ለብሳ ትመጣለች።
አሜን።
ፈውሱ በሕይወቷ ስጸና ስጋዋ ይወጣል።
አሜን። አሜን።
እመኑት፣ ግድ የለም አሜን በሉት።
አሜን።
ዛሬ ለእሷ ብቻ ተናግሮ የእሷ ሕይወት ከተሰራ በቂ ነው።
አሜን።
ኢየሱስ የመጣው ለአንድ ሰው ነው።
አሜን።
መስቀል ላይ ዋጋ የከፈለው ለአንድ ሰው ነው።
አሜን።
አንድ ሰው ከዳነ፣ አንድ ሰው ከተፈወሰ፣ አንድ ሰው ታሪክ ከተቀየረ ይበቃል። አሜን በል። እመኝ። ከዚህ ቀን ጀምሮ ከወገብሽ ጀምሮ የታወጀው አዋጅ በዱላ እንደሚመታ ሰው የተመታሽበት አካል ዛሬ ዛሬ ከህይወትሽ ላይ ተነስቷል፣ ተነስቷል።
አሜን። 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 አሜን።
ጉባኤ አንድ ጊዜ ተነስቷል በሉ። ድገሙ፣ ድገሙ፣ ተነስቷል በሉት። አንድ ጥያቄ ጉባኤ ላይ ጠይቅ። ለእሷ ስዕል አንድ ነገር አይቻለሁና ስኳር በሽታ አለብኝ የሚል ሰው ስኳር በሽታ ናይ አጨብጭቡት። እመኝ እመኝ፣ ዛሬ ይስተካከል።
አሜን። እሺ። አሜን። እሺ።
ምንድን ነው የሚያምሽ?
ይሄ በፊት መኪና የመታኝ ቦታ አለ እዚህ ጋር። አዎ፣ በጣም ያመኛል።
በቃ አንቺ እኮ ተፈውሰሻል።
አሜን። እሺ።
አሁን ምንድን ነው የሚያምሽ?
ያው ስኳር ያመኛል።
ስኳር ያምሻል። ዛሬ እግዚአብሔር ፈውሶ ነው የሚሸኝሽ።
አሜን።
እኔ አንድ ነገር የመኙ አንድ ነገር የመኙ ይሄ መገለጥ የሚባል ነገር አትለማመዱ። እሺ። አሁን በድንገት ለእሷ ሲጸልይ የመጣ መልእክት ነው። ስለዚህ እመኙ፣ ውሃ ካለ አምጡት። አንድ ጊዜ አንድ ልጅ ሳልዋሽ ከሆሳዕና መጣ። በደምብ ስሙኝ፣ ምስክርነት ነው። በጌታ ፊት ቆሜ ነው የማወራው። እምብርቱ እዚህ ጋር ነው ያለው፣ ዞሮ ማለት ነው። እንዲህ ሆኖ ነው የመጣው እና ጸለይን፣ ተፈወሰ። መስክር ስለው እፈራለሁ አለ።
እኔ እኮ እምብርቱ ዞሮ እንዲህ ብሎ የመጣ ቀና ብሎ መጥቶ እፈራለሁ ይላል። ስለዚህ ለምንድን ነው ይሄን ማውራው? እግዚአብሔር ይፈውሳል በደንብ በደንብ። እሱ የፈውስ ችግር እስቲ በደንብ አሜን። በሚገርም ይፈውሳል።
አሜን።
አንቺ ይመኙ ከዚህ ቀን ጀምሮ ወጣ ገባ ወጣ ገባ እያለ አንደ ከፍ አንደ ዝቅ እንደዛ አይደል?
አዎ።
አሁን መስመር ላይ ገባ።
አሜን።
ለምን የመጣው ቃል አቅም አለው። አንድ ሰው አሜን ይላል። የመጣው የእግዚአብሔር ቃል ኃይል አለው። አሜን። ስለዚህ ዛሬ የፈውስ ቀን ነው።
አሜን።
በቃ እግዚአብሔር ዛሬ አንቺን ይፈውሳል።
አሜን።
አንቺ እመኙ፣ የእግዚአብሔር ታምራት በሕይወትሽ ይሆናል።
አሜን።
ይሄ በኢየሱስ ደም ተቀይሯል። ትጠጪያለሽ፣ ይስተካከላል። Check አድርገሽ ትመጪያለሽ። ቻው፣ ተፈውሰሻል። መሄድ ትችላላችሁ። አጨብጭቡት። ሁሉም ሰው እጃችሁን አዘጋጁ። ልጸልይ ነው። አካማ ሀዶሳ ራሃሊቫኒያ ማሎሪዲ ቢጋንዳ እጅን ላሃቫኒያ ማሎሪዲ ቢጋስ ዤሌቨ ኤደኔሜ ክራላባዲያስ ስራሽ ላይ የተመከረ ምክር አለ እ? ከዚህ ቀን በኋላ አዲስ በር ተከፍቶ ስትገቢ ያየው ምንድን ነው? አሜን ብትሉ ከዚህ ቀን ጀምሮ ለምንድን ነው እግዚአብሔር ሁሌ ጊዜ ስራ ሲጀምር ጭንገፋ ሲጀምር ጭንገፋ፣ ምንድን ነው ዘመኔ ላይ ጭንገፋ አልሽው? አሁን ግን መጥቷል። ከዚህ ቀን ጀምሮ በድንገት የሆነ ቦታ ላይ የሆነ ነገር አመልክተሽ የተውሽበት እጅ ሲገባ አየው። ምንድን ነው? በደንብ አድርጋችሁ አሜን በሉ። ይሄ በህይወትሽ ሆነዋል። አይሰማም። አንድ ሰው ካለ አሜን ይላል። ለምን ቢባል የእግዚአብሔር እጅ ቀደመ፣ የእግዚአብሔር ኃይል ቀደመ፣ የእግዚአብሔር ክብር ቀደመ፣ የእግዚአብሔር መለኮት ቀደመ። ተነሺ እንዲህ በዩ፣ ተፈቅዷል በዩ፣ ተፈቅዷል። እስቲ ጉባኤ አንድ ጊዜ ተፈቅዷል በሏት። ድገሙት፣ ድገሙት። እየሰማሽ ነው? አንድ እቅድ አለሽ፣ አንድ ነገር ጀምረሻል። በቃ ዝም ብሎ ቆሟል። ተፈቅዷል። እየሰማሽ ነው? ተፈቅዷል። እሺ እግዚአብሔር ይሄንን በር ከከፈተ፣ ይሄን ስራ እግዚአብሔር በእውነት አስተካክሎ ወደዚህ መስመር ካስገባ፣ እግዚአብሔር የመጀመሪያ ደሞዝ እኔ አልበላም ብለሻል እ ለእግዚአብሔር እሰጣለሁ ብለሻል። ይህን ቃል እግዚአብሔር ሰምቷል። ምንድን ነው አሜን ብትሉ አይሰማም። በደንብ አድርጋችሁ አሜን በሉ። ስለዚህ በሚገርም ሁኔታ የተከለከለ ወይም የተዘጋ ነገር ላንቺ ሲል ተከፍቶ አየው። ምንድን ነው አሜን ብትሉ የሆነ አገር ላይ ለመሄድ እቅድ ይዘሻል አይደል? ቻው። እስቲ እንደገና ተፈቅዷል በሉት። ድገሙት እንደገና ተፈቅዷል። እሺ በቃ አሁን እኔ ለምን እንደሆነ አንተ ጋር እግዚአብሔር ይመላልሳልና ለምን እንደሆነ አላውቅም። በቃ ከትዳሪ ጋር እንድትኖር ተፈቅዷል። ቤተሰብም መኖር ነው። በቃ ምን በቃ መኖር ነው። ስለዚህ ሱቅ ነው የምትሰራው አይደል? ሱቅ እቃ ነው መቀየር የምችለው እንጂ ትዳር መቀየር አትችልም። በጣም ከባድ ነው መልእክቱ serious ስለሆነ ነውና አንዳንድ ጊዜ ከተናደድክ በኋላ እንደውም ትቼ ምናምን እ?
እውነት ነው፣ እውነት ነው።
ስለዚህ ትተህ የት ትሄዳለህ? ሱቅ ጋር አይደለች መኖር ነው። እየጸለህ እግዚአብሔር በሱ አንተን እየሰራህ በአንተ እሷን እየሰራህ መሄድ ምንድን ነው አሜን የምትሉ? አዎ አንዳንድ ጊዜ ይሄ መልእክት አይመስለውም ለሰው አይመስለውም። ስለዚህ በቃ እሷ የምትለው ሁሉ አይገባም አይደል? ባይገባም አብረን ነው በቃ አለቀ እኮ። ምንም በቃ እኔ አሁን አልቀይር በቃ ስላየሁ እስቲ በደንብ አሜን። ስለዚህ በቃ ከፈለክ ሂድ አይደል አለች።
እውነት ነው።
ስለዚህ አንተ ደግሞ አይ አትሂድ ተብያለሁ። እስቲ በደንብ አሜን በሉት። አረፈህ ቁጭ በል። በባለቤቲ እናት ላይ አጋንንት አለ። በደንብ ስማኝ እ እሱማ እውነት ነው ነገረ እኮ። ስለዚህ በባለቤት እናት ላይ አደገኛ አውሬ አለ። ትልቅ ገመድ አንገቷ ላይ አለ። አዎ የምትገርም ሰው ነች። ቀላ ትላለች አይደል? ስለዚህ እዛ የሚሰራው spirit አለ፣ አደገኛ መንፈስ አለ። ሁለተኛ ክትፎ ቤት ምናምን ትሰራለች ባለቤት አዎ፣ እዛ የምትሰራበት ላይ አደገኛ አሁንም እባብ አለ። ስለዚህ እሷን እንደፈለገ ነው በቃ የሚመራት። ከዚህ ቀን በኋላ መንፈሱ ሞቷል። ምንድን ነው? በደንብ አድርጋችሁ አሜን በሉ። እስቲ እንደገና አሜን በሉታ። ልክ የሆነ ቀን መልአክ ነው የምትሆነው፣ የሆነ ቀን አውሬ ነው የምትሆነው። በቃ ከዚህ ቀን በኋላ እግዚአብሔር ይህን ቃል ከማምጣቱ እየተነሳ ከዚህ ሰዓት ጀምሮ እቤቴ ላይ ፈውስ አልፏል። አንድ ነገር ባለቤቴ ትጠይቃለች። በቃ እናቴ አንተን ትፈልጋለች ስትለው አንተ አይመቸኝም እንዳትል፣ ውይ እሳቸው ከፈለጉማ በጊዜ ሄዳለሁ ብለው የምትጠራው ግን ይቅርታ ልጠይቅ ነው። ምንድን ነው አሜን ብትለው ልክ እሷ ጠርታ ይቅርታ እንደጠየቀች እዚህ መተህ መስገን። ቅርብ ጊዜ ትጠራለች፣ ሴትዮ ትጠራለች። መንፈሱ ሞቶላ። ምንድን ነው አሜን ብትሉ ግደለም። አንድ ሰው ካለ አሜን ይላል። ይቅርታ ትጠይቃለች። ይቅርታ አድርገህ ወዳለሁ ማማ ብለህ፣ ያው እሳቸው ብዙ ጊዜ ክትፎ ምናምን ነገር ይወዳሉ። አዎ፣ ስለዚህ ብላ እሱንም አዎ ተፈቅዷል። እስቲ ግደለም ተፈቅዷል በሉት። የኔ ልጅ ተፈቅዷል። የሚገርም ነው። ልጄን አየው ተፈቅዷል። እግዚአብሔር ይሄን ስራ ቀይር አልከው እ ተቀይሯል። በቃ እኮ ተቀየረ። አሁን ይሄ ቃል ከመጣ ሰዓት ጀምሮ ልትሰራ ትችላለህ እንጂ ስራው ተቀይሯል። ምንድን ነው? አንድ ሰው አሜን ይላል። እመነኝ፣ ይህን ስራ ቀይር እግዚአብሔር ወይ ለእኔ ለቤትም አይመችም አይደለከው? እንዴት አድርገን መኖር መቀጠል የምችለው ወደ ኋላም እንዴት ልመለስ አቃተኝ አልከው። እግዚአብሔር ግን አይተዋል። እያንዳንዳችሁ እመኑት። ሁሉም ሰው ከስራችሁ ጋር ከበረከታችሁ ጋር እየሰራችሁ የከሰራችሁ ሰዎች፣ የዘጋችሁ ሰዎች አዲስ በር ነው የሚከፈተው። እማ ጉልበትሽ ተፈውሷል። እሺ ጉልበትሽ ተፈውሷል፣ ወገብሽም ተፈውሷል። እንደውም እግዚአብሔር ግን እንዴት አንዳንድ ጊዜ እግዚአብሔር በቃ እግዚአብሔር እንዴት ይወዳል አይባል። እግዚአብሔር ልክ ነው። አሜን። እና አትፍሪ። ይሄ ሁለት ጎንሽን ያዥ እንዲህ እዚህ ያምሻል። አዎ እመኝ። በቃ ዛሬ የፈውስ ቀን ነው። አሜን። ጉልበትሽ ላይ ወገብሽ ላይ በዚህ በሁለት ኩላሊት አካባቢ ወጥሮ የያዘሽ ነገር ስላየሁ ከዚህ ቀን በኋላ የእግዚአብሔር ፈውስ በአንቺ ላይ ቀድሟል። በጣም የዋህ ነሽ፣ ቅን ነሽ፣ ግልጽ ነሽ። ሰው ግን እንደ ሞኝ ይቆጥራሉ። እሱ ግን አይቶሻል። እግዚአብሔር ግን አይቶሻል። በሚደንቅ የእግዚአብሔር እጅ ያ የልጅነትሽ አባት ያ ኢየሱስ እንቺ የምታውቅ እኮ ኢየሱስ እያ በቃ ብለሽ በቃ በቁልምጫ የሚጠሩ ስም ኢየሱስ፣ ይሄ ኢየሱስ ፈውስ ሆኖ ወደ ህይወትሽ መጥቷል። ከዚህ ሰዓት ጀምረሽ አሁን ስትሄጂ እግርሽን check አድርጊው። ስትመጪ እግርሽን ይይዝ ነበር አይደል? ስትሄጂ check አድርጊው። እስቲ ተራምደሽ ነይ፣ እዛ ሄደሽ ነይ፣ ሮጠሽ እዛ ሄደሽ ነይ። ጠጋ በይ፣ ጠጋ በይ። ማሮኮ ቫላዲያስ ዤላቫ አዳማ ኮፕሬሌበቸኔሜ ኤትሬሌበዲያስ ና ነይ። አዎ ተንቀሳቀሽ፣ check አድርጊው። ጄላቫ ሀዲያማሶ በደምብ check አድርጊና ንገሪኝ። እግዚአብሔር ጋር ቀጠሮ የለም። ዛሬ ካለ ዛሬ ነው። ከዚህ በኋላ አትፍሪ ስለ ልጅሽ፣ የእግዚአብሔር እጅ ቀድመዋል። ተነስ። ከዚህ በኋላ አንተ ስራ ፍለጋ አትሄድም። ስራው ካለበት አንተን ፍለጋ ይመጣል። ይሁንለት፣ አሜን በሉት። የሆነ ስራ ስትፈልግ ስላየሁት ነው። ስራ እየፈለግ ነው፣ ተገኝቷል። ጉባኤ አንድ ጊዜ ተገኝቷል በሉት። ድገሙት እንደገና ተገኝቷል በሉት። በሚገርም ማለት ነው። በሚገርም እንዴት አድርጌ ነው የምሰራው? እንዴት አድርጌ ነው የሚቀጥለው? አሁን የነበረኝ ነገር ከእጄ እያለቀ ነው አልከው። ሰማ እግዚአብሔር። ይሄን እግዚአብሔር ሰምቷል። ከዚህ ቀን ጀምሮ እኔ አላውቅም፣ በድንገት ስራው ተከፍቶ አምረህ የሆነ ቦታ ቁጭ ብለህ አየው። እግዚአብሔር አስተካክሎ አየው። ይቀጥላል። እሺ